ተመልካቾቻችን ጤና ይስጥልን፣ ፍቅር ይስጥልን። ቆይታችሁ ከባባ ሚዲያ ጋር ልታደርጉ ስለተዘጋጃችሁ እናመሰግናለን። ባባ ሚዲያ ላይ የምትገኙት እንደተለመደው subscribe እና like እያደረጋችሁ share ም እያደረጋችሁ ከኛ ጋር ቆይታ ማድረግ ትችላላችሁ። ስፖርታዊ መረጃዎችንና እንዲሁም አጠር አጠር ያሉ መረጃዎችን ለማድረስ እዚህ ስቱዲዮ ተገኝተናል። አሊባባና የስፖርት ጋዜጠኛው አለምሰገድ ደጀኔ አብረን ስቱዲዮ እንገኛለን። እንግዲህ አጫጭር ነገሮችን በዛሬው ላይ የተነሱ አጫጭር መረጃዎችን እናደርሳችኋለን። አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን።
ሚዲያ share፣ subscribe ላይ ባባ።
እንግዲህ አለምሰገድ፣ ቀደም ብዬ ለመናገር እንደሞከርኩት አጫጭር ወሬዎችን ወይም መረጃዎችን ለማንሳት ነው እዚህ ስቱዲዮ የተገኘ ነውና ምን አዲስ ነገር አለ የሚለውን ወደ መረጃዎች እንለፍና ምን አዲስ ነገሮች አሉ የሚሉትን እናንሳ።
እየተነሱ ካሉ መረጃዎች ስንነሳ ኦባሜያንግ የተናገረው ሀሳብ አለ። እኔ አርሰናል ሆነ አርቴታን በፍጹም መጉዳት ፈልጌ አላውቅም። ላደረግኩት ነገር ኃላፊነት ወስዳለሁ። የአርሰናልን እድገት አሁን ላይ ካየው በኋላ እዛ ፕሮጀክት ውስጥ ባለመሳተፌ አዝኛለሁ። እዛ ብሆን ብዙ ግቦች አስቆጠር ነበር የሚል የሆነ የጸጸት ስሜት እና ደግሞ በዛ በአርሰናል ውስጥ በነበረ ሰዓት በተፈጠረው አለመግባባት ያንን አለመግባባት ኃላፊነት ወስዳለሁ የሚል ሀሳብ አንስቶ እቺን ትዊት አድርጓል። ትላንት ከተሰሙ ዜናዎች ውስጥ እነዚህ ነበሩ።
ይሄ ነገርን ያነሳው ምናልባት ከዚህ በፊት ከአርቴታ ጋር ምን አይነት እሰጥ አገባ ውስጥ ገብቷል፣ ለሱም አይታዘዝም የሚሉ መረጃዎች ስለነበሩ እሱን ያጠራበት መንገድ ነው አይደል?
አዎ፣ እናቱ ታማ አስፈቅዶ ሄደ ነበርና መመለስ ባለበት ሰዓት ባለመመለሱ አርቴታም ደግሞ ምሳሌ የሚሆን አምበል አይደለም እና በሚል አንድ ሁለት በሚል እሰጥ አገባ ውስጥ ገብተው ነበረ። ያንንም እንትን ብሎ ኦባሜያንግና እሱ መሀል የከረረው ጥል team ውስጥ እንዳይጫወትና ክለቡንም ለቆ እንዲወጣ እንዲሁም ደግሞ በትላልቅ ጨዋታዎችም እንዳይጫወት እስከ ማድረግ የደረሰበት ሁኔታዎች ነበሩና ያንን ነው እሱም ለማብራራት የፈለገው። ያንን ነገር ሳረግ እኔ አርቴታንም ሆነ አርሰናልን ልጎዳ በፍጹም ፍላጎት አልነበረኝም፣ ግን ስለሆነው ነገር ሁሉ ኃላፊነት ወስዳለሁ በሚል አሁን ላይ አርሰናል ውስጥ እየመጣ ያለውን እድገትና ለውጥ ካየ በኋላ እዛ ብሆን የተሻሉ ጎሎችን ማስቆጠር እችል ነበር፣ በዛም ውስጥ ይጸጸታል የሚል ነገር ነው ያነሳው። አዎ፣ ሌላው ደግሞ ጄራርድ ነው። ስቲቨን ጄራርድ፣ የሊቨርፑል ኮከብ ስቲቨን ጄራርድ ትላንት እንግሊዝ ከግሪክ በነበራት ጨዋታ የሊቨርፑል ተጫዋቾች ተሳትፎ አድርገዋል። ከነዛ ውስጥ ከርቲስ ጆንስ አንዱ ነው እና በጨዋታውም ኮከብ ተብሏል። የጨዋታው man of the match። እና ምንድነው ጄራርድ ያለው? ምን አይነት ተጫዋች ነው፣ ያን ያህል ጊዜ ያስቀመጡ አሰልጣኞች ካሳ ሊሰጡ ይገባል የሚል እጅግ በጣም የሚያሞካሽና የልጁን የሚያበረታታ አስተያየት ሰጥቷል። በጨዋታውም 70.9 ነው የተሰጠው rate፣ man of the match ተብሎ እንትን ተብሎ ነበረ። ይህን ይመስላል። ሌላኛው መረጃችን ደግሞ በተለያዩ እንግሊዝ ክለቦች እየታደነ የሚገኝ ተጫዋች አለ። መሐመድ ቅዱስ ይባላል። ዌስትሃም ውስጥ ነው ያለው። ልጁ በተለያዩ ሚዲያዎች እንደሚነገረው የአርሰናል ደጋፊ እንደሆነ ይጠቀሳል። ግን ደግሞ ምንድነው መረጃው የሚለው፣ ምኑን የትኛውንም ያህል የአርሰናል ደጋፊ ቢሆንና አርሰናል ልጁ ቢፈልገውም ዌስትሃም ያስቀመጠው ውል ማፍረሻ አለ፣ 85 ሚሊዮን ፓውንድ ወይም ደግሞ 100 ሚሊዮን ዩሮ። ይህ ገንዘብ አርሰናልን ጨምሮ ሌሎች ክለቦችን ሊያሸሽ ይችላል የሚል መረጃዎች ነው እየወጡ ያሉት ዛሬ። ምን ይከሰታል የሚለውን እንግዲህ አሁን ጥር ከአንድ ወር ነው ከ2 ወር በኋላ ስለሚመጣ ያ የምናየው ይሆናል። ግን የተለጠፈበት ብር በጣም ትልቅ ከመሆኑ
በጣም ብዙ ነው፣ 85 ሚሊዮን ፓውንድ።
አዎ፣ በዛ ላይ ደግሞ በጥር እንደዚህ አይነት ዝውውሮች ተካሂደው ስለማያውቁ አብዛኛው ሚዲያዎች እንደዚህ አይነት ዋጋ ወጥቶበት አርሰናል ተጫዋቹን ያስፈርማል ብለው ስላላሰበ ይመስለኛል ይሄን መረጃ ወጡት። ከዛ ውጭ ያው የጊዮከረስ ስም ነው። አሁን ማንቸስተርን ጨምሮ
እየተንዛዛ ያለ ስም ነው በነገራችን ላይ።
አዎ፣ ልጁም ችሎታው እለት ወደ እለት ልክ እንደ ወይን እየጎመራ ያለ ልጅ ነውና አርሰናልን ጨምሮ አሁን ደግሞ ባርሴሎናም ጭምር እንደሚፈልገው፣ ባየር ሙኒክም እንደዛው እንደሚፈልገው ያው አርሰናልና ማንቸስተር የሚታወቅ ነውና መረጃዎች እየወጡ ይገኛሉ። አሁን እሱ ጋር የተነሳው ያለው መረጃ ምንድነው? እሱም ውል ማፍረሻ አለው፣ ከ60 እስከ 70 ሚሊዮን ፓውንድ የሚጠጋ ውል ማፍረሻ አለው። ግን የትኛውን ክለብ ይመርጣል የሚለው ነው አሁን ጥያቄ የሚሆነው። በዛ ላይ ደግሞ ልጁ አሁን ባለበት form መቀጠል ስለሚፈልግ በጥር ስፖርቲንግ ሊዝበንን ይለቃል ተብሎ አይጠበቅም። በክረምት ግን የት ይሄዳል የሚለውን ነገሮች እናያለን የሚል መረጃዎች ነው እየወጡ ያሉት። ግን የእሱ ምንድነው እንደ አዲስ የተነሳው ያለው ሀሳብ ተጨማሪ ክለቦች እንደገቡና የተፈላጊነቱ መጠን እየጨመረ እንደመጣ መረጃዎች ይጠቅሳሉ ማለት ነው።
ዛሬ ላይ ከተሰሙ መረጃዎች መካከል እንግዲህ ትኩስ የሆነው መረጃ ወደ እናንተ እናድርስ በሚል ነው። ዛሬ ከሚጠበቁ ስፖርታዊ ክንውኖች መካከል እንግዲህ ጃክ ፖልን እና ማይክ ታይሰን ታውቃቸዋለህ ብዬ አስባለሁ። አዎ፣ ማይክ ታይሰንን ማያውቀው ማንም የለም። ስለዚህ ጃክ ፖል ደግሞ 27 ዓመቱ ነው። በቅርብ ጊዜ ከመጡ የቦክስ ዓለም ላይ ከሚታወቁ ቦክሰኞች መካከል አንዱ ነው እና ጃክ ፖል እና ማይክ ታይሰን በቀድሞ የከባድ ሚዛን ሻምፒዮና ማይክ ታይሰን ጋር ነው የሚያደርገው። ይህ ጃክ ፖል የተሰኘው ቦክሰኛ ዛሬ ቦክሳቸውን ያደርጋሉ ወይንም ግጥሚያቸው ይከናወናል። ፍጥጫው ለ November 15 ማለትም ዛሬ ላይ እንግዲህ በኢትዮጵያን አቆጣጠር ዛሬ ላይ አርብ ህዳር 6 ላይ ማለት ነው 5 ሰዓት ጀምሮ ይህ ክንውን ይደረጋል። በአርሊንግተን ቴክሳስ በሚገኘው AT&T ስቴዲየም መርሃ ግብር ተይዞለታል። ክስተቱ ደግሞ በዓለም አቀፍ ደረጃ በኔትፍሊክስ እንደሚታይ ወይንም እንደሚለቀቅ ነው የሚናገረው። አዎ፣ እንግዲህ ዛሬ ላይ ነው፣ የቦክስ ተመልካቾች ሀገራችን ላይ ይኖራሉ። ዛሬ 5 ሰዓት ላይ መመልከት ትችላላችሁ። እንግዲህ ፖል ከሲኤንኤን ጋር ዛሬ ላይ ቃለ ምልልስ አድርጎ ነበር። በአምስተኛው ወይም በስድስተኛው ዙር ዘርረዋለሁ ሲል ተናግሯል። ማይክ ታይሰንን እወደዋለሁ፣ ነገር ግን የንግድ ስራ መስራት ስላለብኝ ይህንን ማድረግ አለብኝ ሲል ተናግሯል። ጥንዶቹ እንግዲህ በመጀመሪያው በዚህ ዓመት ሐምሌ ወር ላይ ለመፋለም ታቅዶ የነበረ ሲሆን ማይክ ታይሰን በበረራ ላይ የቁስል መከሰት ስላጋጠመው ጊዜው ለሌላ ጊዜ ማለትም ለዛሬ ተላልፏል ማለት ነው። ዛሬ ላይ እንግዲህ አርብ ከ AT&T ስቴዲየም በአርሊንግተን ቴክሳስ ከምሽቱ 5 ሰዓት ላይ የነዚህ ታዋቂ ቦክሰኞች ፍልሚያ የሚደረግ ስለሆነ የቦክስ አፍቃሪያን በዚህ ሰዓት ላይ በኔትፍሊክስ መመልከት ትችላላችሁ።
የእድሜ ልዩነታቸውን ለማንሳት ያህል ያው ማይክል 59 ዓመቱ ነው ማይክ ታይሰን፣ ፖል ደግሞ 27 ዓመቱ ነው። ግን በትርፍ ሰዓቱ ነው የሚወዳደረው ፖል። የሚገርምክ 10 ጨዋታዎች አድርጎ ዘጠኙን አሸንፏል፣ በአንዱ ነው የተሸነፈው። ያው ማይክል ታይሰን ያው ብዙዎቻችን ስለምናውቀው ስለሱ ብዙ መረጃ መስጠት የዚህን አላስፈላጊ አይደለም ብዬ ነው የማስበው። ግን ይሄ YouTuber ነው፣ ተጨማሪ ስራ አለው። ግን ለዚህ ውድድርና ከታይሰን ጋር ለመወዳደር ከማሰቡ ጋር በተያያዘና ከሚያገኛቸውን ቦነሶች ጋር በተያያዘ ነው ውድድሩን ማድረግ የፈለገው። ብዙ እያነጋገረ ነው ያለው። ከዛ ውጭ ግን ታይሰን ፖልን ብቻ አይደለም መግጠም የሚፈልገው። በዚህ ውድድር ሶስት ሰዎች list አድርጓል። እነ ታይሰን ፉሪ እና አሌክሳንደር ኡዚክ። ምናልባት እነዚህ ሰዎች አሁን ላይ በቦክሱ ዓለም እንደዚህ በ top ደረጃ የምታነሳቸውና የዓለም አቀፍ ቀበቶዎችን የሰበሰቡ ቡጢኞች ናቸውና በ59 ዓመት እንደዚህ አይነት ውድድሮችን ለማድረግ ማሰብ አይከብድም እንደ የሚል አስተያየቶች ሁሉ የተነሱና የእሱን ጥንካሬ በሌላኛው angle እያነሱና ሰዎች እየተወያዩበት ይገኛልና እኛም እስኪ የዛሬውን ውድድር አይተን በቀጣይ መረጃችን ስንመጣ ሰፋ ያለ መረጃዎችን ይዘን እንደምንመጣ ተስፋ አደርጋለሁ።
አዎ፣ በጣም ቆንጆ። እንግዲህ አጠር ያሉ መረጃዎችን ወደ እናንተ አደረስን። አለምሰገድ ደጀኔና አሊባባ ከእናንተ ጋር ቆይታ አደረግን። ከጨዋታው በኋላ እንግዲህ እንዳልከው ተመልሰን የምንገናኝ ነው የሚሆነው። መልካም ምሽት፣ መልካም ጨዋታ ወይንም መልካም ቦክስ ነው የሚባለው።
አዎ፣ ግን ያው የኔትፍሊክስ subscriber ኦች ውድድሩን በቀጥታ ማየት እንደሚችሉ የኔትፍሊክስ እንትኖች ዘግበዋል። Any ወይም ደግሞ ማንኛውም ኔትፍሊክስን በስልኩ ላይ subscribe ያደረገ ውድድሩን ማየት እንደሚችል ተዘግቧል እና ምናልባት አድማጭ ተመልካቾች ይህን ውድድር ማየት ከፈለጉ ኔትፍሊክስን አውርደው subscribe አድርገው ቤታቸው ቁጭ ብሎ መዝናናት ይችላሉ። እችን እንደ መረጃ
በጣም አሪፍ ጥቆማው ቆንጆ ነው። እናመሰግናለን አለምሰገድ። እንዳልነው እንግዲህ ኔትፍሊክስ ላይ የተመለከትን በስፖርታዊ ውድድር የምንዝናና ነው የሚሆነው። እንግዲህ ለዛሬ የያዝናቸው መረጃዎች እኒህ ነበሩ። ጤና ይስጥልን። በቀጣይ እንገናኛለን። መልካም ጊዜ።
ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ባባ ሚዲያ ላይ ነው የምትገኙት። በቆይታችሁ ምንም ጥርጥር እንዳይገባችሁ እንደምትወዱት እርግጠኛ ነኝ። ወደ ዛሬው ዝግጅታችን ከማለፋችን በፊት like፣ share እናም subscribe አድርጉ። የእናንተ ይህን ማድረግ ነውና እኛን የሚያበረታታን። በዛሬው ዝግጅታችን ላይ ደግሞ አሊባባ ምን አስገራሚ ነገር ይዞልን መጥቶ ይሆን? መልሱን ከዝግጅቱ እናገኛለን። ፕሮግራሙን በማስተዋወቅ ሀና ሰለሞን ነኝ። አሁን በቀጥታ ወደ አሊባባ መራኋችሁ።